ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል እግዚአብሔር ጸጋ የጌታችን የኢየሱስ ክርስቶስን ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በያላችሁበት የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት በማቴዎስ ምዕራፍ 20 ከቁጥር 17 ጀምሮ እስከ 28 ያለውን በማንበብ ጌታ በረዳን መጠን በእነዚህ አንቀጾች ውስጥ ያለውን የወንጌል መልእክት የምንመለከት ይሆናል። አነበዋለሁ። ኢየሱስም ወደ ኢየሩሳሌም ሊወጣ ሳለ በመንገድ 12ቱን ደቀ መዛሙርት ብቻቸውን ወደ እርሱ አቅርቦ፣ እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድም ይፈርዱበታል፣ ሊዘብቱበትም፣ ሊገርፉትም፣ ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛውም ቀን ይነሳል አላቸው። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ? አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝህ አንዱም በግራህ በመንግሥትህ እንዲቀመጡ እዘዝ አለችው። ኢየሱስም መልሶ የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት። እርሱም ጽዋዬንስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አላቸው። አስሩም ሰምተው በሁለቱ ወንድማማቾች ተቆጡ። ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆቹም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተም ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ክብር ለስሙ ይሁን። እንደ ጌታ ምሕረት የምንመለከታቸው እነዚህ ሁለት አንቀጾች ከዚህ በፊት በምዕራፍ 16 ቁጥር 21፣ 22 እና 23 ላይ ያለውን በተመለከትን ጊዜ ያስታወስናቸው አንቀጾች ናቸው። በተለይም የመጀመሪያው ከ17 እስከ 19 ያለው በምዕራፍ 16 ከ21 እስከ 23 እንደገና በድጋሚ ደግሞ ለሁለተኛ ጊዜ በምዕራፍ 17 22 እና 23 ላይ የተናገረውን ለሶስተኛ ጊዜ አሁን ባነበብኩት ምዕራፍ 20 ከቁጥር 17 እስከ 19 ባለው ጌታ እንደተናገረና እነዚህ ጌታችን ኢየሱስ ክርስቶስ የተናገራቸው ስለ መከራው፣ ስለ ሞትና ስለ ትንሣኤ አስቀድሞ ወደ ኢየሩሳሌም ከገሊላ ተነስቶ መምጣት በጀመረበት ጊዜ ጀምሮ እንዳስታወቃቸው የሚገልጡት አንቀጾች በማርቆስ ምዕራፍ 10 ቁጥር 32 እና 34 ላይ ወይም ከ32 እስከ 34፣ በሉቃስ 18 ከ31 እስከ 34ም በድጋሚ በማርቆስም በሉቃስም የተመዘገቡ መሆናቸውን እናስተውላለን። በእነዚህ ሶስት ጊዜያት ጌታ ኢየሱስ ክርስቶስ ወደ ኢየሩሳሌም ስለ መውረዱና በዛ ስለሚያጋጥመው መከራ መናገሩን እናስተውላለን። ኢየሩሳሌም ጌታ ኢየሱስ ክርስቶስን የምትገፋ፣ የምትሰቅል፣ የምታሳድድ፣ እጅግ ጭካኔ በሞላበት ጥላቻ የምትገድለው እንደሆነ በተለይ በሁለቱ ጊዜያት በግልጽ ተናግሯል። ሶስተኛውም ይሄንን የሚያሳይ ነው። ኢየሩሳሌም የሚከፍለውን ዋጋ። ከዛ ባሻገር በሶስቱም አንቀጾች በተለያዩት ምዕራፎች ማለቴ ነው 16፣ 17 እና 20 ላይ ብዙ መከራ እንደሚቀበል፣ እንደሚገደልና እንደሚነሳ፣ ይሄም ደግሞ በሽማግሌዎች፣ በጻፎች፣ በፈሪሳውያን እንደሚከናወን፣ ጌታችን ኢየሱስ ክርስቶስ የሕዝብ አለቆች፣ ትልልቆቹ የሃይማኖት ኃላፊነት ላይ የተቀመጡ ሰዎች የሚያደርጉበትን፣ የሚሰሩበትን፣ የሚያመጡበትን መከራና ሞት እንዲሁም ደግሞ መነሳቱን በተመለከተ ደጋግሞ በማቴዎስ ወንጌል ላይ ብቻ ሶስት ጊዜ ቀድሞ እንደነገራቸው እናያለን። ከዚህ በፊት ምዕራፍ 16ን ስናይ እንደተመለከትነው ገና ከገሊላ ሲነሳ ክርስቶስ መሆኑን፣ የእግዚአብሔር ልጅ መሆኑን ካረጋገጠላቸው በኋላ እነሱ ክርስቶስ መሆኑን በተረዱበት በዚያው ቅጽበት የሚጠብቁት በሕሊናቸው በክርስቶስነቱ የሚገለጥበትን የሚነግስበትን ጊዜ ስለነበር ስለ ሞቱ ሲናገር እንዳዘኑ፣ በተለይ ቅዱስ ጴጥሮስ በፍጹም ሊሆን አይችልም አይሆንምም በማለት እንደተቃወመው፣ ይህን ተከትሎ ጌታ ኢየሱስ ክርስቶስ እንደገሰጸው ጴጥሮስን ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስተውልምና ብዙ ጊዜ እንቅፋት ሆነብኛል በማለት ቅዱስ ጴጥሮስ የፍቅር የሚመስል ግን ጌታ የተገለጠበትን ዓላማ በጤናማ መንገድ የሚመስል ተቃውሞ ይዞ እንደቀረበና ጌታ ኢየሱስ ክርስቶስ ግን መንገዱ ላይ እንቅፋት እንዳይሆንበት እንዳስጠነቀቀውና እንደገሰጸው፣ ሐሳቡም በወደቀው የሰው ሕሊና ልክ ሊሆን ይችላል፣ ግን የወደቀው የሰው ሐሳብ እንጂ የእግዚአብሔር አለመሆኑን እንዳስገነዘበው ክፍሉን ስናይ ተመልክተናል። እንግዲህ ጌታ ክርስቶስ መሆኑ ከተረጋገጠ ደግሞም በምዕራፍ 19 ለሐዋርያት የሚሸልመውን ሽልማት የሚሰጣቸውን ስጦታን በተመለከተ በክብሩ ሲገለጥ በ12 ዙፋኖች ላይ ተቀምጠው በእስራኤል ላይ ስለ መፍረድ መናገሩን ተከትሎ በሐዋርያት ልብ፣ በደቀ መዛሙርት ልብ የጌታችን የኢየሱስ ክርስቶስ በመሲህነት መገለጥ በዚያው ዘመን በዛው ትውልድ እነሱ ባሉበት ሁኔታ እንደሚሆን ማሰባቸው፣ ጌታችን ኢየሱስ ክርስቶስ ከንግስናው የሚቀድመውን ሞትና ትንሣኤውን በተመለከተ ግን ከልባቸው እየሰሙት እንዳልነበረ እንዳላስተዋሉም ጭምር ነው። አሁንም የምናነበው ሶስተኛው ጌታ ኢየሱስ ክርስቶስ ስለ መከራ የተናገረው ነገር የሚያስረዳን በዚህ ክፍል እንደ ሌሎቹ ጊዜያት ማለትም ምዕራፍ 17ም ምዕራፍ 16ም ላይ እንደገለጠው የሰው ልጅ በእነዚህ ጸሐፍት ፈሪሳውያን እጅ እንደሚሰቃይ መከራ እንደሚቀበል በውል እየነገራቸው ነው። ዘርዘር ባለ ሁኔታም ሲታይ ጌታችን ኢየሱስ ክርስቶስ እንደሚዘብቱበት፣ እንደሚገርፉትም፣ ይገርፉኛል ማለት ምን ማለት እንደሆነ ለመረዳት ልዩ ማስረጃ አያስፈልገን። ጌታ ኢየሱስ እንደ ሕፃን ልጅ አልለውም፣ እንደ ባሪያ፣ እንደ ጥፋተኛ ዱላ እንደሚወርድበት አንድ ምስኪን በጅራፍ እንደሚዠለጥ፣ እንደሚጨፈጨፍ፣ እንደሚገረፍ ያው ከፍጻሜው እንደምናውቀው ግርፋቱ ዝም ብሎ አንድን ሰው ለማረም ወላጆች እንደሚያደርጉት፣ አስተማሪዎች እንደሚያደርጉት መደረግ አለበት የለበትም ያ ሌላ ጉዳይ ሆኖ በተለያየ ምክንያት ሰዎች እንደሚገረፉ እንደሱ እንዳይደለ በተለይ የመጽሐፍ ቅዱስ መዝገበ ቃላት ማግኘት የምትችሉ ሰዎች ጅራፍ የሚለውን መመልከት ብትችሉ የአጥንትና የብረት ቁርጥራጭ የሚቋጠርበትን የሮማውያን መግረፊያ ብዙ ጣት ያለውን የሮማውያን ጅራፍ ማየት ትችላላችሁ። ስጋን ከአካሉ መቦጨቅ የሚችል ዳዊት እንደተናገረ እጆቼንም እግሮቼንም ቸነከሩት፣ መዝሙር 22 ላይ ማለት ነው። አጥንቶቼም ተቆጠሩ እንዳለ በትንቢት መንፈስ ሆኖ ስለ ጌታ መከራ እንዳየውና እንደተናገረው ደግሞም ኢሳይያስ በምዕራፍ 53 በደዌ ያደቀው ዘንድ ፈቀደ በማለት እንደተናገረው ስለ መተላለፋችን እንደሚቆስል ስለ በደላችን እንደሚደቅም በዝርዝር እንደገለጠልን ስጋውን ከአካሉ የቦጨቀ ማንሳት በሚችል ጅራፍ በጣም በጭካኔና በጥላቻ እንደሚገርፉት እንግዲህ መዘበት፣ ማላገጥ፣ ማሾፍ፣ ማዋረድ ማለት ነው። መግረፍ ደግሞ በዚህ ጅራፍ አካሉን መበጣጠቅ፣ ማሰቃየት ማለት ነው። አጥንቱ እስኪቆጠር ድረስ። ይሄ ስለ ሰው መዳን የሚከፈል ውድ ዋጋ ነው። ከኛም እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ። ተጨነቀ፣ ተሰቃየ፣ ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ እንዳለ ኢሳይያስ 53 ላይ መድቀቅ በሚል ቃል የገለጠውን መከራ በተመለከተ በጅራፋቸው አካሉን በሚሸነታትር ስጋውን በሚቦጫጭቅ አጥንቱ እስኪቆጠር ድረስ የውስጥ አካሉ እስኪታይ ድረስ እንደሚያሰቃዩት ጌታ ኢየሱስ ክርስቶስ ተናገረ። ጉዞ ላይ ናቸው። ከገሊላ ተነስተዋል። ወደ ኢየሩሳሌም እየሄዱ ነው። መንገድ ላይ ቆም አድርጎ ወደ ኢየሩሳሌም ሲሄድ የዳዊት ከተማ እንደመሆኗ መጠን፣ መናገሻ እንደመሆኗ መጠን፣ የይሁዳ ነገድ መኖሪያ እንደመሆኗ መጠን እንደ አንበሳ ደቦል የሆነው የዳዊት ልጅ የሚነግስበት መናገሻ ከተማ የይሁዳ ነገድ መኖሪያ መሆኑ ስለሚታወቅ ወደ ኢየሩሳሌም የሚያደርገውን ጉዞ ከንግስናና ከምድራዊ ክብር ጋር አያይዘው ሕሊናቸው ውስጥ ዙፋን የሚታያቸውን፣ ከፍታ የሚታያቸውን፣ ከዛ የሚቀድመውን መከራ ቸል ያሉ ወይም የማያስተውሉ ወይም ከልብ መስማት ያልቻሉ ደቀ መዛሙርት ድንገት በሚሆነው ነገር ያልጠበቁት ሆኖ እንዳይደናበሩ፣ እንዳይደናገጡ፣ እየሆነ ያለውም ደግሞ ክስተት እንዳይደለ፣ ድንገት የሆነ የሚሆንም እንዳይደለ፣ እግዚአብሔር ለክብራችን አስቀድሞ የወሰነውን እያደረገ እንደ ነቢያት ትንቢት የሆነ ጌታ ኢየሱስ ክርስቶስ የሚዘበትበት፣ የሚገረፍ፣ እንደ ሕፃን ልጅ የሚቀጠቀጥ፣ ከዚያም ባሻገር ደግሞ በመከራ የሚሰቀልና የሚገደል ብቻም ሳይሆን እንደሚነሳ ደጋግሞ በመናገር ያልጠበቁት ሆኖ ከነሱ የማይጠበቅ እንዳይሆን፣ ማለትም ከዚህ ሕይወት እንዳይነጠሉ ጌታ ይሄንን እንዲጠብቁ በየመንገዱ እያስገነዘባቸው ነው። ይሄ ለሶስተኛ ጊዜ ነው።
እንግዲህ ከገሊላ ተነስተው ወደ ይሁዳ ጉዞ ማድረግ በጀመሩበት በዚሁ ጉዞ የታሰበበት ቦታ ከመድረሳቸው በፊት በኢየሩሳሌም እነሱ የሚጠብቁትና የሚሆነው ነገር እንደሚለያይ ግን ልባቸው እንዳይሰበር ምንም በመከራ በስቃይ ከፊታቸው ለጥቂት ዘወርም ቢል ግን እንደገና እንደሚያያቸው፣ ሞት እንደሚሸነፍ፣ ትንሣኤ እንደሚሆን ይህንን እንቅጭ ነግሯቸዋል። ይህንን እውነት እየነገራቸው ነው። እና ከሌሎቹ ገለጻዎች ማለትም ከመጀመሪያው እና ከሁለተኛው ይሄ ሶስተኛው ገለጻ አንድ ነገር በግልጽ ግልጽ ያደርጋል። የሰው ልጅ በክፉዎች እጅ ተላልፎ እንደሚሰጥ ጻፎች፣ ፈሪሳውያን፣ የሕዝብ አለቆች መከራ እንደሚያደርሱበት ሶስቱንም ጊዜ ገልጧል። በኢየሩሳሌም ይሄ እንደሚሆን ደግሞ አሁንም በተለይ ምዕራፍ 16 እና ምዕራፍ 20 ላይ በግልጽ ቦታው ጭምር ተገልጧል። ሌላው በዚህ በሶስተኛው የጌታ መግለጫ ወይም ደግሞ የሚሆነውን ነገር ባስታወቀበት አንቀጽ ላይ እንደምናነበው ሁለት ነገሮች ተገልጸዋል። አንደኛ የሚሞተው የሚገደለው በድንጋይ ተወግሮ ወይም ተቀጥቅጦ እንዳይደለ፣ በእንጨት የሚሰቀል የተረገመ ነው ተብሎ እንደተጻፈ የተረገሙ ሰዎችን ሞት እንደሚፈርዱበት፣ ስለዚህ ጌታ ኢየሱስ ከኃጢአተኞች ጋር የሚቸነከረው በመስቀል ላይ እንደሆነ፣ ለመስቀል ሞት ተላልፎ እንደሚሰጥ መገደያው መስቀል መሆኑን አስታወቃቸው። ሌላኛው በሁለቱ ክፍሎች ማለትም 16 እና 17 ላይ ሽማግሌዎች፣ ጸሐፍት፣ የሕዝብ አለቆች ወይም ፈሪሳውያን ይሄንን እንደሚያደርጉ በግልጽ ነግሯቸዋል። ወደ አፈጻጸሙ ሲመጣ ግን በአሕዛብ እጅ ይሄ እንደሚሆን ለአሕዛብ አሳልፈው እንደሚሰጡት በግልጽም ተናግሯል። ያ ማለት በጊዜው ሮም ስለነበረች የምታስተዳድረው ምንም እንኳ አይሁድ ቢሆኑም ለሞት አሳልፈው የሚሰጡት እንደ ሕጋቸው በድንጋይ ቀጥቅጦ መግደል ሳይሆን የሚሆነው በመስቀል ላይ ቸንክሮ መግደል ስለሆነ በመስቀል ላይ እንደሚቸነክሩት፣ ያም ደግሞ በሄሮድስና በጲላጦስ ወይም በአሕዛብ ባለስልጣናት በኩል የሚፈጸም መሆኑን የሚያረጋግጥ ነው። ስለዚህ ጌታ ኢየሱስ ክርስቶስ መዋረዱን፣ መጣሉን፣ መገደሉን፣ መሰቀሉን፣ ሞቱም በመስቀል ላይ መሆኑን፣ ያ ብቻም ሳይሆን ደግሞ መነሳቱን በዚህ ክፍል ለሶስተኛ ጊዜ በግልጽ ነገራቸው። ይሄም ደግሞ በምዕራፍ 16 ቁጥር 24 ላይ እንደተጻፈው ጴጥሮስ አይሁንብህ በማለቱ ምክንያት ጌታ ቅዱስ ጴጥሮስን ከገሰጸው በኋላ በቀጣዩ አንቀጽ መጀመሪያ ላይ ቁጥር 24 ላይ ማንም መስቀሉን ተሸክሞ ከኋላዬ የማይከተለኝ ለእኔ ሊሆን አይገባም እንዳለ ጌታ ኢየሱስ ክርስቶስ በመስቀል ላይ እንደሚሞት ከዚያም ባሻገር ደግሞ መስቀሉን ተሸክሞ መከተል እያንዳንዱ ዋጋ ከፍሎ ጌታ ኢየሱስ ክርስቶስን መከተል የሚያዋጣ ከጌታ ጋር ዕድል ፈንታ ያለው ሰው መልክ እንደሆነ፣ ያ ባይሆን ግን እንደማይሆን መግለጡን እናስታውሳለን። ስለዚህ ራሱ በመስቀል ላይ ምዕራፍ 16 ላይ መስቀሉን ተሸክሞ ባይከተለኝ በማለት ጴጥሮስና ሌሎች ደቀ መዛሙርት መስቀላቸውን፣ የራሳቸውን መከራ፣ በሕይወታቸው ያለውን በጌታ ምክንያት የሚመጣውን ሰልፍ ብቻም ሳይሆን የትኛውንም ዋጋ ከፍለው ሊከተሉት እንደሚገባ፣ ያ ባይሆን የእርሱ ሊሆኑ እንደማይገባ አበክሮ ነግሯቸው ነበር። አሁን ደግሞ ራሱ በመስቀል ላይ እንደሚቸነከር እንደሚገደል ነገራቸው። ይሄን ተከትሎ ትንሣኤውንም ጭምር። እንግዲህ ጌታ ኢየሱስ ክርስቶስ የሆነበት ነገር ድንገት እንደሆነበት ማንም እንዲያስብ አልፈቀደም፣ እድልም አልሰጠም፣ ደሞም አይደለም። ምክንያቱም ይሄ ቀድሞ ለክብራችን የተወሰነ ነው። ሞቱ አስቀድሞ በነ ዳንኤል፣ በነ ዳዊት፣ በነ ኢሳይያስ፣ በነ ሕዝቅኤል የተነገረ የሚጠበቅ ነቢያቱ አስቀድመው የነገሩን እውነት ነው። ይሄንኑ እውነት ነው ጌታ አሁንም ደግሞ ደጋግሞ አይምሯቸው ላይ ደግሞ ደጋግሞ በማስታወስ ለማተም ሲሰራ የምናየው። ግን የሚገርመው ነገር ይሄን ተከትሎ የሆነው ነገር ከቁጥር 20 እስከ 28 ተጽፎ የምናገኘው በፍጹም ጌታ እያለ ያለውን ነገር እንደማይሰሙትና እንዳላስተዋሉ የሚያረጋግጥ ነው። በማርቆስ ምዕራፍ 10 ከቁጥር 35 እስከ 45 እንዲሁም ደግሞ በሉቃስ 22 ከቁጥር 24 እስከ 27 ተጽፎ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ከፍ ወዳለው ተራራ ምዕራፍ 17 ከመጀመሪያው አንቀጽ ጀምሮ እንዳየነው ወደ ተራራው ወስዷቸው ክብሩን ያሳያቸው ጴጥሮስ፣ ያዕቆብና ዮሐንስ እንደነበሩ ያዕቆብና ዮሐንስ ደግሞ ወንድማማቾች እንደሆኑና እነዚህ ሁለቱ የዘብዴዎስ ልጆች ብዙዎችም እንደሚያምኑበት የሶሎሜ ልጆች እንደሆኑ ይታወቃል። በጣም የሚገርመው ነገር ጌታ ስለ መከራ፣ ስለ መስቀል፣ ስለ ሞት፣ ስለ ትንሣኤ የነገራቸው ነገር አእምሯቸውን ከያዘው በላይ በሚገርም ሁኔታ የተቆጣጠራቸው መሲህነቱ ነው፣ ክርስቶስነቱ ነው። ስለዚህ አሁንም እሱ በሚነግስበት በሚከብርበት ጊዜ አብሮ ከፍ የማለት የመክበር የመንገስ ግራና ቀኝ የመቀመጥ ስልጣን የመቆናጠጥ ተስፋና ጉጉት ምን ያህል ትንሣኤን የሚያህል ደግሞ የኢየሱስ ክርስቶስን መሰቀልን የሚያህል ጉዳይ በጌታ ላይ የሚደርሰውን መከራ የሚያህል ጉዳይ ያን ያህል ቦታ በሕሊናቸው እንዳይዝ ማድረጉ በጣም የሚገርም ነው። እና የነዚህ ሁለት ወንድማማቾች ማለት የያዕቆብና የዮሐንስ የሁለቱ ወንድማማቾች እናት ማለትም የዘብዴዎስ ሚስት የሆነ ነገር እየለመነች መጣች ይላል። በዚህ ሰዓት ወደ ኢየሩሳሌም ወደ ሞት እየሄደ እዛ የሚገጥመውንም እየነገራቸው እዛ የሚገጥመውንም ነግሯቸው ያም ሞት ያውም የመስቀል ሞት መሆኑንም አውቀው እሱን ወደ ጎን አድርገው በጣም ይገርማል። በእናትየው በኩል ጉዳይ ይዘው መጡ። ጉዳዩ የእናትየው ብቻ እንዳልሆነ በዚህ ክፍል እናትየው በልጆቹ ወይም በወንድማማቾቹ ጥያቄ ጉዳይ መተባበሯን እንደውም እሷ ለማኝ ሆና መቅረቧን ማቴዎስ ይመዝግብልን እንጂ በማርቆስም በሉቃስም የተመዘገበው እንደሚነግረን ጉዳዩ የእነሱ እንደሆነ በዋናነት እነሱ ልብ ውስጥ ያለ መሆኑን ያሳያል። ስለዚህ እናትየው ተባባሪ ትሁን እንጂ ሁለቱም ደቀ መዛሙርት ወይም ደግሞ ወንድማማቾቹ ዮሐንስና ወንድሙ ያዕቆብ የጉዳዩ ባለቤቶች ናቸው። ወንጌላቱ ይህንን ነው የሚያሳዩት። ስለዚህ የሁለቱ እናት የሆነ ነገር እየለመነች መጣች ወደ ጌታ። ጌታ ስለ ሞት በሚናገርበት ጊዜ፣ ስለ ውርደቱ፣ ስለሚዘበትበት ሁኔታ ይህንን እየተናገረ በዚህ መሃል ስልጣን ማሰብ፣ በዚህ መሃል ዙፋን መመኘት እንዴት ሊሆን እንደሚችል አስቡት። በጣም ይገርማል። መጣች እና አንዳች ነገር እየለመነች ቀረበችው። ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝ አንዱም በግራ በመንግሥት እንዲቀመጡ እዘዝ አለችው። አንድ ነገር ማስተዋል እንችላለን። ጌታ ይከተሉት ከነበሩ ግር ብለው የእሱን መግቦትም ከተቋደሱ በሺዎች ከሚቆጠሩ ይልቅ እንደ ቤተሰብ በጣም ቅርብ የነበሩት 120ዎቹ ናቸው። ከዛ ደግሞ ለሐዋርያነት የመረጣቸው በስም የሚታወቁ 12 ደቀ መዛሙርት ቋሚ ተማሪዎቹ ናቸው። ከነዚህ ከ12ቱ ደግሞ ሶስቱ በተለይ ጌታ ኢየሱስ በክብር ከነበረው ሁኔታ ተለውጦ በታየበት ተራራ፣ በዛ የመለወጥ ተራራ ክብሩን ባበራበት ባሳየበት ከፀሐይ ይልቅ ደምቆ በታየበት ከፍ ያለው ስፍራ ተራራው ላይ ይህንን ክብር ለማየት እድሉን ካገኙ ሰዎች መካከል ሶስቱ፣ ማለትም ሶስቱ ዮሐንስ፣ ጴጥሮስና ያዕቆብ ወደ ተራራው በጌታ የተወሰዱ ናቸው። ይህንን እንዲያዩ እድል የተሰጣቸው ናቸው። አሁን እንደ ሰው ዝም ብለን ስናይ በጣም ብዙ ግር ብሎ የሚከተለው ሕዝብ አለ። ደግሞ ቀረብ ያሉ 120 አሉ። ደግሞ በጣም የቀረቡ 12 አሉ። ደግሞ በጣም የቀረቡ 3 አሉ። ደግሞ በጣም የቀረበ አንድ አለ፣ ዮሐንስ፣ ጌታ የሚወደው ተብሎ የተነገረለት እስከ መስቀል ድረስ ከሌሎቹ በተለየ ሁኔታ የተከተለ እናቱንም በአደራ የተቀበለ። እንግዲህ ይህን ሁኔታ ስንመለከት የመጨረሻው ቅርብ በተባለው ህብረት ውስጥ ወይም ደግሞ ሰርክል ውስጥ ወይም ደግሞ ክበብ ውስጥ ካሉት ሰዎች እንኳ በጣም ይገርማል። የዘብዴዎስ ልጆች እናት አንድ ልጄን በዚህ ሌላ ልጄን በዚህ በመንግስትህ አኑርልኝ ብላ ስትማጸነው፣ እንደው ሌሎቹን ተዋቸው፣ ከሶስቱ እንኳ ጴጥሮስ አንደኛውን ስፍራ እንዲይዝ አለመፈለጓንና ሁለቱንም ቦታ የእሷ ልጆች እንዲቆጣጠሩት መሻቷን የሚያሳይ ነው። ይሄ የሰውን እንደው ራስ ወዳድነትና ክብር ናፋቂነት ምን ያህል ጥልቅ መሆኑን የሚያሳይ ነው። ቅድም እንዳልኳችሁ የነዚህ ሰዎች ሐሳብ ነው፣ የእናትየው ብቻ አይደለም። አንድ ልጄ በዚህ በኩል ሌላው ልጄ በዚህ በኩል በአንተ ግራና ቀኝ እንዲሆኑ እባክህ በመንግስትህ ይሄንን አድርግልኝ ስትል፣ እንደው ሌላው ቢቀር እንደው ልጄ አንደኛው ወይ ዮሐንስ ወይ ያዕቆብ በቀኝ በኩል ይሁን እንደው አንዱ፣ ከዛ በዚህኛው በኩል እሺ አንተ የወደድከውን ጴጥሮስም ቢሆን ችግር የለውም፣ ከዛ ቀጥሎ ደግሞ እዛ ጋር አይደለም እያለች ያለችው። ጴጥሮስ ጣልቃ እንዲገባ በልጆቿ መሃል እንኳ እንዲሆን በጌታና በአንዱ ልጇ መሃል እንኳ እንዲሆን አለመፈለጓን የሚያሳይ በጣም የሚገርመውን የሰውን አለማስተዋል፣ የሰውን ራስ ወዳድነት፣ የሰውን ክብር ናፋቂነት፣ የሰውን ስልጣን እንደው ጥማት ሰው ምን ያህል ሊሄድ እንደሚችል ለማንም እንደማይገደው የሚያሳይ ነው። የሴቲቱ ሁኔታ በደንብ አስተውሉ፣ አስቡ። ራሱ ይሄ የመንግስቱ ባለቤት ራሱ የጠራቸው ጌታ ኢየሱስ ልዑሉ እንደሚሞት እኮ እየተናገረ ነው። ያውም በመስቀል ላይ ተሰቅሎ እንደሚዘበትበት፣ እንደሚናቅ፣ እንደሚዋረድ እኮ እየተናገረ ነው። ደጋግሞ የነገራቸው ይህንን ነው። አሁን እዚህ ቦታ ላይ ስልጣን ማሰብ፣ ዙፋን ማሰብ፣ ክብርን ማሰብ ይቻል ነበር ወይ? ሰው እንደሱ ነው። ከእሱ መከራ በላይ የነሱ ዙፋን ልባቸውን ይዞታል። እናትየው ማንም በአንተና በአንዱ ልጄ እንኳ መሃል እንዳይቆም፣ አንተ መሃል አንዱ ልጄ በዚህ ሌላው ልጄ በዚህ በኩል፣ ከፈለገ ጴጥሮስ በዛ ይቀጥል፣ ደግሞ ሌሎቹ ከዛ በኋላ ይሁን፣ ግን ግራና ቀኝ እባክህ እባክህ ይኸው እየለመነች እንደውም እየሰገደች መጣች። ልመና ብቻ መሰላችሁ? ልመናው በስግደት የታጀበ ነው። በአምልኮ የታጀበ ነው። በመሰረቱ አምልኮ ማለት ሁለንተና ለእግዚአብሔር የሚሆነውን መገዛት ሁሉ የሚያመለክት ነው። እንደው ስለ ገረመኝ ነው ይሄን ያልኩት። ይኸው የዘብዴዎስ ልጆች እናት እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች እና ሰንብላ መታ እንደው ቀስ ብላ እንደው አዋስታ ምን መሰለህ ምናምን ብላ አላወራችም። ገና ስትመጣ በደንብ አድርጋ ድፍት ብላ መሬት እየነካች እየሰገደች አንዳች እየለመነች፣ ስግደቷ የሆነ ነገር እንደምትፈልግ የሚያሳይ ነው። እየለመነች እንዲህ እንዲህ እያለች እየተደፋች ብድግ እያለች መጣች። ይኸው ሰገደችና አይደለም የሚለው፣ እየሰገደች እያደረገች ያለችው ነገር በተደጋጋሚ የሆነ ነገር ለማስፈጸም የምትከፍለውን ዋጋ እያሳየ ነው። አንዴ አይደለም፣ እየሰገደች ነው የሚለው። እንግዲህ ድፍት ብላ ብድግ፣ ድፍት ብላ ብድግ፣ እንዲህ እንዲህ እያለች ድፍት ብላ ብድግ፣ ከርቀት ስትመጣ እየሰገደች ነው የመጣችው ማለት ነው። ለምን? ይሄንን የልቧን መሻት ለማስፈጸም። ምኑን? ልጆቿ በጌታ ግራና ቀኝ በመንግስቱ እንዲቀመጡ፣ ማንም እንዳይቀድማቸው፣ በእሷ ልመና፣ በእሷ ምልጃ፣ በእሷ ተማጽኖ ጌታ እዚህና እዚህ እንዲያደርግ የልጆቿን ጉዳይ ይዛ መጣች እና ይሄ ክብር፣ ይሄ ስልጣን፣ ይሄ ከፍታ ይገርማል። ትንሣኤንም ያህል ነገር እንዳያስተውሉ፣ ስለ ሞቱም እንዳይገዳቸው፣ ስለሚዘበትበትም ጉዳይ ብዙ እንዳይሰማቸው፣ በጭራሽ ክብር፣ ስልጣን፣ ከፍታ ብቻ እንዲታያቸው አድርጓቸዋል። ይገርማል ድካማቸው። ቀጠለና ጌታ ኢየሱስ ክርስቶስ ሲጠይቃት ነገረችው፣ የምትፈልገውን እንቅጩን ነገረችው፣ ግራና ቀኝ ሳትል። ኢየሱስም ምን አለ? የምትለምኑትን አታውቁ። ምን እየለመነች እንደሆነ አይገባትም። ጌታ ለምን ጠራቸው? እሷ ምንድነው እየለመነች ያለችው? ምን እየለመነች እንደሆነ አታውቅም። ይኸው ቁጥር 22 ላይ የምትለምኑትን አታውቁም አለ። ምን እየጠየቅሽ እንደሆነ አይገባሽም፣ አታውቂም። ምክንያቱም ያ ጊዜ ጌታ የሚቸነከርበት የሚሰቀልበት ጊዜ ነው። ስለ ስቅለቱ እያወራ ነው፣ እየተናገረ ነው፣ እያስጠነቀቀ ነው። ስለ መከራው ስለ ውርደቱ እየተናገረ ነው። አልገባትም እያለች ያለችው እሷ አልገባትም። እሱ ሲሰቀል እነሱም አብረው ግራና ቀኝ የሁለቱን ወንበዴዎች ስፍራ እንዲይዙ ሳታውቀው እየተማጸነች ነው። ምክንያቱም በዚያኛው የጌታ ምጽአት በመጀመሪያው የጌታ መምጣት ዮሐንስ 12 ቁጥር 24 ላይ እንደተጻፈው የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙዎችን ይዛ ትነሳለች ባለበት ክፍል ወዲያው የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ማለቱ ተጽፏል። በዚያን ዘመን በዚያን ጊዜ ክብሩ እኛን ለማዳን አባቱን ለማክበር የአባቱን ፈቃድ ለመፈጸም መቸንከሩ ነበር። ስለዚህ ጌታ ኢየሱስ የሚከብረው መስቀል ላይ ስለሆነ፣ የሚከብረው በውርደት ስለሆነ፣ ያንንም ለእግዚአብሔር ፈቃድ ለሰው ልጅ ደህንነት ከመክፈሉ ጋር ተያይዞ እግዚአብሔር በዚህ ስለሚከብር የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ማለቱ ማስተዋል ያስፈልጋል። ክብሩ መስቀል ላይ ነበረ። ስላላስተዋለች በተደጋጋሚ እየተናገረ ያለው ስለ መስቀሉ ስለ መከራው ስለሆነ ንግስናውን በዳዊት ልጅነቱ በዳዊት ዙፋን ላይ መቀመጡን ጌታ አምላክ የአባቱን የዳዊትን ዙፋን ለእርሱ መስጠቱን አለቅነት በጫንቃው ላይ ሆኖ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ በክብር የሚሆንበት ጊዜ አሁን ስላይደለ ይሄንን የሚቀድመው ሞት ስላለ ይቺ ሴት እንዲህ እንዲህ እያለች እየሰገደች የምትለምነው ለልጆቿ መስቀል ነበር። አላወቀችም እንጂ ምን እንደምትለምኑ አታውቁም አለ። በመሰረቱ ምንም ለዚህ ሁኔታ የተነገረም ባይሆን አንዳንዴ ሰው አውቃለሁም ብሎ ገብቶኛልም ብሎ ተረድቻለሁም ብሎ ድንቁር ሊል ጭልም ሊልበት ሊዞርበት ይችላል። ይቅርታ አድርጉልኝ ስለተጠቀምኩበት ቋንቋ። ለምሳሌ ሐዋርያው ቅዱስ ጳውሎስ በሮሜ 8:26 እና 27 ላይ እንዴት እንድንጸልይ አናውቅም፣ መንፈስ በማይነገር መቃተት ይማልድልናል ብሎ ሲናገር አናውቅም ማለት ጨርሶ ምንም በቃ እንደው ስለ ጸሎት ግንዛቤው የለንም ማለት ነው። ሰው ካላስተዋልና የሚያውቀውን ከሁኔታው ጋር አገናኝቶ ካልተጠቀምበት አያውቅም። ይሄው ሐዋርያ በአንደኛ ቆሮንቶስ ምዕራፍ 2 ላይ አውቀውት ቢሆኑ ኖሮ የክብርን ጌታ ባልሰቀሉት ነበር ሲል የክብርን ጌታ የሰቀሉ ሰዎች ጨርሶ መጽሐፍ የማያውቁ ያላነበቡ ጭልም ያለባቸው ናቸው ማለት ነው። የሚያውቁም ሰዎች የሚያውቁት በእምነት ከነሱ ጋር ካልተዋሃደ ከሆነው ጋራ እየሆነ ካለው ጋራ አገናዝበው ካልተረዱት አያውቁትም ማለት ነው። ስለዚህ አላወቁትም። አታውቁም ማለት ክብር እየለመነች ነው። ስልጣን እየለመነ ያለ ሰው እንዴት አያውቅም ይባላል እንዴ? ስልጣን፣ የዚህ ዓለም ስልጣን ጌታ ኢየሱስ በመንግስት በክብር ከፍ ስትል አንዱ ልጄ በዚህ ሌላው ልጄ በዚህ የሚል ሰው አያውቅም ይባላል። ዝም ብለን ስናየው ግን አታውቅም መስሏታል። ስለዚህ ጌታ ኢየሱስ ያለው ነው ልክ የምትለምኑትን አታውቁም አለ። ሰው በትክክለኛው መንገድ ጤናማ ልመናና ጸሎት እንኳን እንዲያደርግ የጌታ መንፈስ ሊያግዘው ይገባል። ሰው አላዋቂ ነው። ያውም የማያውቀው አላዋቂ እሱ እንደውም ከዚህ ያነሰ ነው። በእውነት እንደዚህ አይጨልምበትም። እያወቀ በሚያውቀው ማይኖር፣ እያወቀ የሚያውቀውን ማያስተውል፣ እያወቀ ለሚበልጠው ነገር መሸነፍ የሚያቅተው፣ ለሚያልፍ ክብር፣ ለሚጠፋ ስልጣንና ከፍታ ትልቁን ማየት የሚሳነው ሰው ከዚህ በላይ ጨልሞበታል የሚባል አለ? ወገኖቼ አስተውሉ። ትክክለኛው እውቀትና ግንዛቤ እንዲያው ዝም ብሎ ነገርን በንባብና በሽምደዳ መረዳት ሳይሆን በትክክለኛው የህይወት ትርጉም፣ በትክክለኛው የህይወት ሚዛን ነገርን መረዳት ነው። ይሄን ማስተዋል ያስፈልጋል። ቀጠለ እንዲህ አለ፣ እኔ ልጠጣው ያለውን ጽዋ ልትጠጡ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? ጥያቄ ነው አለ። ይገርማል። እንችላለን አሉ። በአራት ነጥብ እንችላለን። ምን ማለት ነው? በቃ አንተ የምትጠመቀውን ጥምቀት፣ አንተ የምትቀበለውን መከራ ማለት ነው። በሌላ ቋንቋ የምትጠጣውን ጽዋ መቀበል እንችላለን አሉት። ምን ማለት እንደሆነ አልገባቸው። አሁንም እንችላለን አሉ በድፍረት እንችላለን። የምትጠመቀውን ጥምቀት፣ የምትጠጣውን ጽዋ እኛ መጠጣት መቀበል እንችላለን። በአራት ነጥብ አላስተዋሉም። ግን ምን ማለት ነበር? በማቴዎስ 26:39 ላይ ጌታ ኢየሱስ ጌቴሴማኔ ተንበርክኮ ላቡ እንደ ደም ነጠብጣብ በአለት ላይ እስኪነጥብ ድረስ የጸለየው ጸሎት ተመዝግቧል።
ቁጥር 39ና 42ን ተመልከቱ። ቢቻልህ አለ ጌታ ኢየሱስ፣ ይህች ጽዋ ከእኔ ትለፍ፣ ሳልጠጣት ታልፍ ዘንድ የማይቻል ከሆነ ግን የእኔ ፈቃድ አይሁን ያንተ ፈቃድ ይሁን አለ። ምን ማለት ነው ጽዋ ወገኖቼ? ብዙ የመጽሐፍ ቅዱስ ክፍሎችን ከብሉይ ኪዳንም ከሐዲስ ኪዳንም እንደ ምሳሌ ማንሳት እንችላለን። ጽዋ በዚህ ቋንቋ የእግዚአብሔርን ፍርድ፣ የእግዚአብሔርን ቁጣ የሚያመለክት ቋንቋ ነው። ዝም ብሎ መከራ መቀበል በሰው ክፋት መገፋት ሳይሆን በእግዚአብሔር ቁጣ ምክንያት መከራ መቀበል፣ በዚያ መከራ በዛ ስቃይ ውስጥ የእግዚአብሔር ፍርድ አለበት ማለት ነው። ጌታ ኢየሱስ ክርስቶስ በአይሁድ ክፋት፣ በሽማግሌዎቹ ተንኮል፣ በጸሐፍት ፈሪሳውያን አመፃ ብቻ እንዳልተገደለ እናውቃለን። ምክንያቱም እግዚአብሔር በደዌ ያደቀው ዘንድ ፈቀደ ነው ያለን ኢሳይያስ። የእግዚአብሔር ፈቃድ አለበት የኢየሱስ ክርስቶስን ሞት በተመለከተ። ለዚህ ነው ጌታ ኢየሱስ ብትወድ ብትፈቅድ አሳልፋት፣ ግን ያንተ ፈቃድ ይሁን አለ። ስለዚህ ፈቃዱ ተፈጸመ። የማ? የእግዚአብሔር። ጌታ ኢየሱስ ይህችን ጽዋ ብሎ ሲናገር እስኪ ያስቡት። ነውር የለበትም ጌታ፣ ኃጢአት የለበትም ጌታ። በእሱና በአባቱ መካከል ለቅጽበተ ዓይን መለያየት የለም። በፍጹም የተወደደ ነው የእግዚአብሔር ልጅ ኢየሱስ። በጣም የሚወደው አባቱ ፊቱን በሱ ላይ ሲያዞር፣ እግዚአብሔር በጣም አመፀኛን በደለኛን በሚያይበት ዓይን ሲያየው፣ አይቶት የማያውቀውን የአባቱን ፊት፣ ማለት በቁጣ በበቀል የተሞላ ፊት ማየት እሱ ነበር የዘገነነው። ምክንያቱም ጌታ ኢየሱስ የሚቀበለው የመስቀል ላይ ሞት እግዚአብሔር የሁላችንን በደል በእርሱ ላይ አኑሮ ስለ እኛ ኃጢአት የሚቸነከር የሚሞትበት ሞት ነውና መራራ ጽዋ ነው። የእግዚአብሔርን ቁጣ የሚያረጋግጥ፣ የእግዚአብሔርን ፍርድ፣ በኃጢአት ላይ ያለ ጥላቻ የሚያረጋግጥ ጉዳይ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ይህችን ጽዋ ያለው። ጽዋ ከእግዚአብሔር ቁጣ ጋር የተገናኘ ነው። ለምሳሌ በኢሳይያስ 51 ቁጥር 17 ላይ ከእግዚአብሔር እጅ የቁጣውን ጽዋ የጠጣሽ ኢየሩሳሌም ሆይ ንቂ፣ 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 ቁሚ፣ የሚያንገደግድ ዋንጫ ጠጥተሻል፣ ጨልጠውሽማል ይላል። እደግመዋለሁ። ከእግዚአብሔር እጅ የቁጣውን ጽዋ የጠጣሽ ኢየሩሳሌም ሆይ ንቂ፣ ንቂ፣ ቁሚ፣ የሚያንገደግድ ዋንጫ ጠጥተሻል፣ ጨልጠሽውማል። ስለዚህ የሚያንገደግድ፣ ጨርሶ ልክ እንደ ስካር የሚያደርግ የቁጣ በትር በኢየሩሳሌም ላይ መውረዱን የሚያሳይ ነው። ይሄም ከእግዚአብሔር ዘንድ መሆኑ ለእኛ ብዙ ላይሰማን ይችላል። ግን የእግዚአብሔር አብ ልጅ፣ እጅግ ተወዳጅ ልጅ፣ በእርሱ ደስ የሚለኝ የምወደው ልጄ ብሎ አባቱ የመሰከረለት ልጅ ነውና እጅግ ተወዳጁ ልጅ በእግዚአብሔር ቁጣ መቀሰፉ፣ የሰዎችን በደል ተሸክሞ በአብ ፊት ተጠልቶ መታየቱ የሚያንገሸግሽ ስለነበረ ጌታ ኢየሱስ የተናገረው ስለዚህ ጽዋ ነው። ስለዚህ በሕዝቅኤል 23 ቁጥር 31ም ላይ በእህትሽ መንገድ ሄደሻል፣ ስለዚህ ጽዋዋን በእጅሽ እሰጥሻለሁ፣ የእህትሽን ጽዋ ለአንቺም አደርገዋለሁ፣ እኔ ነኝ የምሰጥሽ ይላል። ይሄ በኤርምያስ 25:15፣ በሕዝቅኤል 23:32፣ በዕንባቆም 2:16፣ በራእይ 14:10፣ 16:19፣ 18:6ም ላይ ተጽፎ እንደምናየው ጽዋ የሚለው ቃል የእግዚአብሔርን ፍርድ፣ የእግዚአብሔርን በቀል በኃጢአት ላይ፣ በነውር ላይ፣ በሚጸየፈው ነገር ላይ የሚያፈሰውን የቁጣ እሳት የሚያሳይ ነው። እና ጌታ ኢየሱስ ክርስቶስ ስለ እኛ እንዲሆነ አንገሸገሸው። ይህን መከራ ሊቀበል ነው ጌታ። ይህን ትችላላችሁ ነው እያለ ያለው። እንችላለን አሉ። ኦ መልካም፣ ጽዋውንስ ትጠጣላችሁ፣ መቀበል ትችላላችሁ፣ የምጠመቀውንም እሺ። ያ ማለት በክርስቶስ ምክንያት የሚደርስባቸውን ነቀፋና ጥላቻ የሆነ ጊዜ እንደሚቀበሉ፣ በክርስቶስ ምክንያት ብዙ እንደሚሆንባቸው ያሳያል። አዎ እሱንስ ትቀበሉ ይሆናል፣ ግን በቀኝና በግራ መቀመጥ በእኔ የሚሆን አይደለም፣ በራሱ በእግዚአብሔር የተወሰነላቸው ነው አለ። እሱ እየተናገረ ያለው ስለ መከራው ነው። በኃጢአታችን ምክንያት ስለሚከፍለው ዋጋ ነው። እነሱ እየተናገሩ ያሉት ስለ ንግስና ነው። ጌታ ኢየሱስ በዳዊት ዙፋን ላይ ስለመቀመጡ ነው። እምጠጣው ጽዋ ያለው ስለ ኃጢአታችን የሚከፍለው ዋጋ ነው። ስለ ኃጢአታችን የሚከፍለውን ዋጋ እነሱ በፍጹም ሊከፍሉ አይችሉም። ቢከፍሉም የራሳቸው የኃጢአት ደሞዝ ስለሚሆን ሂሳብ ተወራርዶ ወደ መቃብር ይወርዳሉ፣ ወደ ሲኦል ይሄዳሉ እንጂ በምንም ተአምር እነሱ ባፈሰሱት ደም የኃጢአት ዋጋ አይከፈልም። ስለዚህ ጌታ ኢየሱስ ክርስቶስ በግራና በቀኝ መቀመጥ እኔ የምሰጥ አይደለሁም ለተዘጋጀላቸው ነው እንጂ በማለት ተናገረ። ልክ ይህን ተከትሎ 10ሩ ሌሎች ደቀ መዛሙርት ማለትም ከዮሐንስና ከያዕቆብ ውጭ ያሉት ጴጥሮስን ጨምሮ ሰምተው በሁለቱ ወንድማማቾች ተቆጡ። በጣም ተበሳጩ። የተበሳጩት እንዴት ጌታ ኢየሱስ ስለ መስቀል፣ ስለ መከራ፣ ስለሚዘበትበት፣ ስለ ስቃዩ እየተናገረ እነዚህ እንዴት ስለ መንግስት፣ ስለ ዙፋን፣ ስለ ክብር ያወራሉ የሚል ነገሩ ገብቷቸው ሳይሆን በእናታቸው በኩል እንደምንም ስልጣን ፍለጋ ጉድ ጉድ እያሉ መሆናቸውን ሲያውቁ እነሱም ራሳቸውን ነደዳቸው። አሁን ለእውነት አይደለም ያደሉት፣ ራሳቸውም ስለ ዙፋኑ እዛ ቦታ ስለመቀመጥ ያንን ስፍራ ለማግኘት ስለተደረገ ሽኩቻ እንደተናደዱ እንደተበሳጩ ገባው። ስለዚህ ጌታችን ኢየሱስ ክርስቶስ ለነዚህ ሁሉ ሰዎች መልስ ሰጠ። ለሁሉም ነው፣ ለ10ሩ ብቻም ሳይሆን ለ12ቱ ሁሉንም ጠቅልሎ ተናገረ። እንዲህ አለ፣ የአሕዛብ አለቆች እንዲገዟቸው ታላላቆች በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ልክ ነው። ዓለም ላይ ብልጫ ያላቸው ይበልጣሉ። ከፍ ያሉ ከፍ ያለውን ስፍራ ይይዛሉ። ለመብለጥ መብለጥ፣ ከፍ ለማለት ከፍ ብሎ መገኘት ልክ ነው። በእውቀት የሚበልጥ ትልቁን ቦታ፣ በኃይል የሚበልጥ ትልቁን ስልጣን፣ በእድሜ የሚበልጥ የከበሬታውን ስፍራ ይይዛል። በዓለም ላይ ልክ ነው። ግን በእግዚአብሔር መንግስት ልጆች በእውነተኛ የጌታ ደቀ መዛሙርት መሃል ግን ታላቅነት ታላቅ ነኝ ብሎ ስፍራ በመያዝ ሳይሆን አገልጋይ በመሆን ነው። ምክንያቱም ሌላ ምሳሌ አያስፈልግም። ራሱን ነው ምሳሌ ያደረገው። ማንም ታላቅ ሊሆን ቢወድ የእናንተ አገልጋይ ይሁን። ከእናንተ መካከል ከፍ ማለት ከኔ ጋር ከፍ ማለት የሚሻ ካለ ራሱን ዝቅ ያርግ፣ ሎሌ ይሁን። መንገዱ ይሄ ነው። አሁን እናንተ እየሄዳችሁ ያላችሁበት መንገድ ዓለማዊ ነው፣ ምድራዊ ነው። ምድራዊ ስልጣን ፍለጋ፣ ምድራዊ ክብር ፍለጋ፣ ምድራዊ ከፍታ ፍለጋ በዓለም ውስጥ የሚደረግ ነው። ዓለም ላይ ልክ ናችሁ እናንተ። እዚህ ግን እንደሱ አይደለም፣ በጭራሽ እንደሱ አይደለም። ትልቁን ስፍራ የሚፈልግ አገልጋይ ይሁናል። ሎሌ ይሁን፣ ዝቅ ይበል። ከእናንተ ማንም ፊተኛ ሊሆን የሚወድ ከእናንተ ባሪያ ይሁን። በቃ ፊት ለፊት መሆን፣ ልቆ መታየት፣ በልጦ መገኘት የሚሻ ዝቅ ይበል፣ ያገልግል። ከፍታን የሚሻ ዝቅ ይበል፣ ያገልግል። በጣም ይገርማል። ጌታ ዝቅ ያለውን ከፍ የሚያደርግ፣ ኋላ ያለውን ወደፊት የሚያመጣ፣ ፊተኞችን ኋለኞች፣ ኋለኞችን ፊተኞች ማድረግ የሚችል ሁሉን የሚገዛ ጌታ ነው። ምንም ፊተኞች ኋለኞች ለዚህ የተነገረ ባይሆንም ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። እንዲሁም የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። አሁን ራሱን ነው የዚህ እውነታ ብቸኛው ምሳሌ ያደረገው። ከራሱ በላይ ማን አለ? ለትህትና እንደ ጌታ ማን አለ? ማን ይመስለዋል? ማን እሱን የሚመስል ምሳሌ መሆን ይችላል? ወገኖቼ፣ ከእግዚአብሔር ጋር መተካከልን እንደ መቀማት ያልቆጠረ፣ በምስሉ እንደ ሰው ተገኝቶ ራሱን ያዋረደ፣ ከክብር አነስኩ ሳይል የአባቱን ፈቃድ ለመፈጸም የሰው ልጅ የሆነ፣ ከሰው ልጅም ደግሞ የባሪያን መልክ የያዘ፣ ከባሪያም ደግሞ የመስቀል ሞት፣ በጣም የተጠላ ሰው ሞት ለመቀበል ራሱን ዝቅ ያደረገ፣ እኛን ለማገልገል ሰው ለመጥቀም ምንም ከእሱ ክብር ጋር የተገናኘ አይደለም። ጌታ ኢየሱስን ሰው አያከብረው በፍጹም። አከበርኩም ያለ ተዟዙሮበት ነው እንጂ ራሱ ነው የሚከብረው። በፍጹም ሰው ጌታን አያከብረው። ለዚህ ነው ጌታ ኢየሱስ ዓለም ሳይፈጠር ባንተ ዘንድ በነበረኝ ክብር በራስህ ዘንድ አክብረኝ ብሎ ወደ አባቱ የጸለየው። እግዚአብሔር አከበረው። አከበረው ማለት በመንፈስ ቅዱስ ከሙታን አስነሳው፣ ክርስቶስነቱን አረጋገጠለት። ከኃይል፣ ከስልጣን፣ ከጌትነት ሁሉ በላይ በዚህ ዓለም ብቻም ሳይሆን ይመጣ ዘንድ ባለው ዓለም ከሚጠሩት ስሞች ሁሉ በላይ የሆነውን ስም ሰጠው። ክርስቶስነቱን አተመ፣ አረጋገጠ። ኢየሱስ ክርስቶስ ነው። ቀድሞም ክርስቶስነቱን በዙሪያው ባሉት ዘንድ ገለጠ፣ በአብ የተመረጠው የተወደደ መሆኑን። ይሄም ብቻ አይደለም፣ ክርስቶስ የሆነውን ኢየሱስን እግዚአብሔር ወደ ራሱ ወሰደው፣ ከፍ ከፍ አለ፣ በክብር አረገ፣ በአባቱ ቀኝ ተቀመጠ። ከስሞች ሁሉ በላይ የሆነውን ስም ሰጠው። ጉልበት ሁሉ ለእሱ እንዲንበረከክ፣ አንደበት ሁሉ ጌታ እንዲለው እግዚአብሔር ወሰነ። ጌታ ኢየሱስ ከፍ አለ፣ በአባቱ ከበረ። ዓለም ሳይፈጠር በአብ ዘንድ ወደ ነበረው ክብሩ ገባ። እና ይህንን ለኢየሱስ ክርስቶስ ማድረግ የሚችል አለ? ከእግዚአብሔር በቀር ክርስቶስን ሊያከብረው የሚችል አለ? ክርስቶስ የሆነውን ኢየሱስን የለም። እኛ ማክበር የምንለው፣ ጌታ ማክበር የምንለው ማጨብጨብ፣ መዘመር፣ ጌታ ከበረ እንላለን። ጌታ ኢየሱስ ከብሯል። አንተም ባታጨበጭብ ከብሯል። ለገዛ ክብርህ፣ ለገዛ ጥቅምህ፣ ለገዛ ክብራችን፣ ለገዛ ሰላም፣ እረፍታችን፣ ደስታችን እናከብረዋለን፣ እንገዛለታለን። ወገኖቼ፣ እሱን በማክበር ከፍ በማለት ግን ሲጀመር እግዚአብሔር ቅድመ ዓለም ያለ ጭፍራ ንጉሥ ነው። ጭፍራ ስላለ ንጉሥ፣ ታናናሾች ስላሉ ታላቅ አልተባለም። መላእክት ሳይኖሩ እግዚአብሔር እግዚአብሔር ነው። ሰማይ ምድር ሳይኖሩ እግዚአብሔር እግዚአብሔር ነው። እግዚአብሔር ምንም ነገር ሳይኖር የሁሉ ነገር ጌታ የሆነው ጌታ ቅድመ ዓለም ንጉሥ ነው። በባህሪው ከባህሪው ወደዛ ክብር ነው ጌታ ኢየሱስ የገባው። ስለዚህ ሰው ይሄንን ለጌታ ሊሰጠው ይችላል? በፍጹም። ይሄ ልዑል ዝቅ አለ። ምንም ካይደሉት ጋር ባልንጀራ ሆነ። አብሮ እንጀራ እየቆረሰ አብረውት እየሄዱ ነው፣ እየተጓዙ ከገሊላ እስከ ይሁዳ ድረስ እስከ ኢየሩሳሌም አብረው እየኳተኑ ነው። ይሄ ጌታ እግር እያጠበ ነው። ራሱን ዝቅ አድርጎ እያገለገላቸው ነው። የሰው ልጅ እንዲያገለግሉት አልመጣም፣ ሊያገለግልና ነፍሱን ለብዙዎች ስለ ብዙዎች ቤዛ ሊሰጥ። ቤዛ ማለት አንድን ባሪያ ነፃ ለማድረግ ያለበትን ዕዳ ከመክፈል ጋር ተያይዞ የሚገለጽ ቋንቋ ነው። ተለዋጭ ክፍያ ማለት ነው። ጌታ ኢየሱስ በእኛ ቦታ ያለ በደሉ ዋጋ በመክፈል እኛን ለማትረፍ ራሱን የሰጠ ልዑል ነው። ስለዚህ የመጣሁት ላገለግል ነው፣ ለብዙዎቻችሁ ነፍሴን ቤዛ አድርጌ ልሰጥ እንጂ እናንተ እንድታገለግሉኝ እናንተ እንድትጠቅሙኝ አይደለም። እና ከእኔ ተማሩ ነው መልእክቱ።
ለምን ትሻኮታለህ? ለምን ተቆጣችሁ? እናንተስ ብትሆኑ ለምን ተበሳጫችሁ? እነሱ የከፍታ ስፍራ ተመኙ፣ ልክ አይደሉም። የሚለምኑትን አያውቁም፣ ልክ አይደሉም። በእናትየው አማላጅነት ይህን ለማግኘት ታገሉ፣ ስህተት ነበር። እነዚህም ደግሞ ይህን ሲሰሙ ተበሳጩ። ይህ ምስኪን አላሉ። እውነታው ገብቷቸው ምን ሆነው ነው አላሉ። ተናደዱ፣ ተቆጡ እኮ ነው የሚለው። አጠር ባለ ቋንቋ ተቆጡ ይበለው እንጂ ቁጣው እንዴት እንደተገለጠ ዝርዝሩ አልተጻፈም። ብስጭትጭት ብለዋል። ቀሪዎቹ 10ዎቹ ከሁለቱ ተነጥለው ሌላ ነገር ተፈጥሯል ማለት ነው። ጌታ እነሱን ነው እየተናገረ ያለው። የሰው ልጅ እንዲያገለግሉት አልመጣም። ይሄ የዓለም መንገድ ነው። ይሄ የዚህ ዓለም ስርዓት ነው። በዓለም ላይ ከፍ ያለውን ስፍራ ከፍ ያሉ ሰዎች ይይዙታል። በምንም ነገር አቅም ያላቸው ሰዎች ይይዙታል። በሰማይ ግን እንደሱ አይደለም። ማንም ታላቅ መሆን ቢወድ ታናሽ ይሁን፣ ከፊት መሆን ቢፈልግ አገልጋይ ይሁን። የሰው ልጅ እንዲያገለግሉት አልመጣም። እኔ እኮ እንድትጠቅሙኝ ልጠቅማችሁ ነው የመጣሁት እያለ ነው ጌታ ኢየሱስ። ምን ከሰው ምን ለማግኘት ጌታ መጣ? ክብር ለስሙ ይሁን። ፍቅር አስገድዶት የአባቱን ፈቃድ በመፈጸም እኛን ከጨለማው ስልጣን ለማዳን የመጣው ጌታ ኢየሱስ የተገለጠበት ዓላማ እኛን ማክበር እንጂ እኛን በማክበር ሂደት ውስጥ የሚጠቀመው ጥቅም የሚጨመርለት ነገር ኖሮ አይደለም። አባቱን ፈቃድ ነው ያደረገው። ሎሌ ሆኖ ዝቅ ብሎ ራሱን እንደ አገልጋይ፣ እንግዲህ አገልጋይ ስላለ ራሱን የሎሌነት ስፍራ ይዞ እግዚአብሔር አከበረው። ወገኖቼ፣ ጌታ ትዕቢተኞችን የሚቃወም፣ ከፍታ ናፋቂዎችን የሚንቅ፣ ለትሑታን ጸጋን የሚሰጥ ነው። ጸጋና ሰላም ይብዛላችሁ። ቅዱስ አባታችን እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ይህን በሚሰማው ልብና አእምሮ ሁሉ በሰማያት ያለው ልዑል ሆይ በእውነት ይህ ወንጌል በአሸናፊነት ይህን ማስተዋል ያድል። የሚለምኑትንም የሚፈልጉትንም ለማያውቁ፣ እኔነት ለተጠናወታቸው፣ ለክብራቸው የትኛውንም ነገር ለማድረግ ወደኋላ የማይሉ የማያስተውሉ ሰዎች እንዲያስተውሉ ይሄ ቃል ብርሃን ይሁን። ለእያንዳንዱ ሕሊና ብርሃን ይሁን። የሰማይ አምላክ ጸጋ ይብዛልን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ደግሞ በዜማ ጌታን ከፍ እናደርጋለን።
ቅዱስ ዘዜነዎ ማቴዎስ ቃለ ወልደ እግዚአብሔር።
መልካም አደረገ ፈጣሪ ለኔ፣ መልካም አደረገ ፈጣሪ ለኔ፣ ማዳንህን ዘወትር አይቻለሁ ባይኔ፣ ማዳንህን ዘወትር አይቻለሁ ባይኔ። መልካም አደረገ ፈጣሪ ለኔ፣ መልካም አደረገ ፈጣሪ ለኔ፣ ማዳንህን ዘወትር አይቻለሁ ባይኔ፣ አምላኬ እኔን የማይረሳ፣ ይመስገን አምላኬ እኔን የማይረሳ። መልካም አደረገ ፈጣሪ ለኔ፣ መልካም አደረገ ፈጣሪ ለኔ፣ ማዳንህን ዘወትር አይቻለሁ ባይኔ፣ ማዳንህን ዘወትር አይቻለሁ ባይኔ። ክንድ ሲዘረጋ ከመስጠም ድኛለሁ፣ አስፈሪውን ባህር ባንተ ቀዝፌያለሁ። ቆሞ ለመራመድ የሆንከኝ ጉልበት፣ ተመስገን አምላኬ በቀን በሌሊት፣ ተመስገን አምላኬ በቀን በሌሊት። መልካም አደረገ ፈጣሪ ለኔ፣ መልካም አደረገ ፈጣሪ ለኔ፣ ማዳንህን ዘወትር አይቻለሁ ባይኔ፣ ማዳንህን ዘወትር አይቻለሁ ባይኔ። ለጥያቄዎቼ መልስ አለ ዘወትር፣ ታሳምነኛለህ በጥበብ በፍቅር። ዘውትር መካሪ የነፍሴ ጠባቂ፣ እጹብ ነህ አምላኬ ልቤን አስደናቂ፣ እጹብ ነህ አምላኬ ልቤን አስደናቂ። መልካም አደረገ ፈጣሪ ለኔ፣ መልካም አደረገ ፈጣሪ ለኔ፣ ማዳንህን ዘወትር አይቻለሁ ባይኔ፣ ማዳንህን ዘወትር አይቻለሁ ባይኔ። በእንባ ሸለቆ በሐዘን ሳለሁ የሚያጽናናኝንም ድምፅህን ሰማሁ። ተናገር አምላኬ እኔም እሰማለሁ፣ እረኛዬን ትቼ ወዴት እሄዳለሁ? እረኛዬን ትቼ ወዴት እሄዳለሁ? መልካም አደረገ ፈጣሪ ለኔ፣ መልካም አደረገ ፈጣሪ ለኔ፣ ማዳንህን ዘወትር አይቻለሁ ባይኔ፣ ማዳንህን ዘወትር አይቻለሁ ባይኔ።
ክብርና ምስጋና ለአምላካችን በሰማያት ለሚኖረው ሁሉን ለሚገዛ ጌታ ይሁን። የተወደዳችሁ ደግሞ እንጸልያለን። በሰማነው ነገር በእግዚአብሔር ፊት እንሆናለን። እግዚአብሔር ሆይ፣ አንተ ማስተዋልን ካልሰጠህ፣ አንተ ካላበራህ፣ ሰው እየሰማም የማይሰማ እያየም የማያይ እንደሆነ ጌታ ሆይ ቃልህ ምስክር ነው። በሰማያት የምትኖር አንተ ሁሉን የምትገዛ ጌታ፣ የፍጥረት ሁሉ ባለቤት አምላካችን ሆይ፣ በምትወደው ስለ ኃጢአታችን አሳልፈህ በሰጠኸው ልጅ በኢየሱስ እናከብረሃለን። አምላክና አባት እረኛችን ሆይ፣ እንደ ምሕረትህና እንደ ቸርነትህ ጌታ ሆይ እድል ሰጥተህ በሕይወት ያኖርከን፣ በምክርህ ደግሞ እንድንመከር እንድንማር እድል የሰጠህን አንተ ክብር ላንተ ይሁን። አባታችንና አምላካችን ልዑል እግዚአብሔር ሆይ በልጅ በኢየሱስ ስላደረግከው ማዳን፣ ስለ ቤዛነቱ፣ እንደ ቃልህ እንደ ምክርህ ሁሉ ሆኖ ጌታ ሆይ ስለ መዳናችን እናመሰግንሃለን። ጌታ ኢየሱስ ሲገለጥ ስለሚሆነው ክብር ብዙ ተነግሮን ከዚህም ስለሚቀድመው መስቀል ስለመሸከምም ተምረን፣ ግን ጌታ ሆይ ክብርና ከፍታውን በማሰብ ይህንን በመዘንጋት ባለማስተዋል በብዙ እንዳናሳዝንህ ምሕረትና በጎነትህን እንማልዳለን። በሰማያት የምትኖር ቅዱስ የሆንክ ሕያው የሆንክ የፍጥረት ሁሉ መጋቢ የሆንክ አምላካችን እግዚአብሔር ሆይ በእናታቸው አማላጅነት ከፍታን እንደለመኑ ክብርና ስልጣንን ፍለጋ ጌታ ሆይ በእውነት እንዳሳዘኑ የምትለምኑትን አታውቁም እንደተባሉቱ አይነት ድካም በእኛም ሕይወት ውስጥ ብታይ ባለብዙ ምሕረት ነህና ጌታ ሆይ ምሕረት አድርግልን። አስተውለን እንድንኖር፣ ፈርተንህ እንድንኖር፣ አክብረንህም እንድንኖር፣ አንተ ባለህበት ለመኖር፣ ስትከብር ለመክበር፣ በግርማ ስትገለጥ አብረን ከፍ ለማለት ጌታ ሆይ ደግሞ አሁን አብረን በተጠላህበት ባልተፈለክበት እንዲሁ መጠላትን መተውን በሰማያት ያለኸው ጌታችን ሆይ ፈጽሞ እንድታቀዳጀን በጌታ በኢየሱስ ስም እንለምንሃለን። ማስተዋልን ስጠን። ቅዱስ እግዚአብሔር አምላካችን ሆይ አንተ የማትሻር ንጉሥ፣ አንተ የፍጥረት ሁሉ ጌታ ነህ። በክብር የምትመጣ ሁሉን የምትገዛ ከሁሉ በላይ የሆንክ አንተ ነህ። አንተን የሚመስል የለም። በሰማይ ቢሆን በምድር አንተ ትልቅ ነህ። ጌታ ሆይ በእውነት መሐሪና ይቅር ባዩ ከሁሉ በላይ የሆንከው አባታችን ሆይ በምትወደው ብላቴና በኢየሱስ ስለኛ አሳልፈህ በሰጠኸው ልጅህ እግዚአብሔር ሆይ በነገር ሁሉ እንደ ቃልህ እንደ ምክርህ እንደ ሐሳብህ መኖርን ስጠን። የነገርከን ያስተማርከን በቃልህ የተገለጠው እውነት በማስተዋል በልባችን እንዲኖር ማንም ጌታ ሆይ እንዲሁ በደመ ነፍስ እንዳይመላለስ ምሕረትህ ይደግፈን። ጌታ ሆይ ይህን ማድረግ ስለምትችል ክብርና ምስጋና ኃይልም ላንተ ይሁን። የተወደዳችሁ ከዘብዴዎስ ልጆች እናት ደግሞም ከዮሐንስና ከያዕቆብ ጋር የሚነጻጸር የሕይወት መልክ እንዳላችሁ የሚሰማችሁ ሰዎች የጌታ ምክር ገብቷችሁ ከሆነ በእግዚአብሔር ፊት ራሳችሁን ዝቅ እንድታደርጉ ጋብዛችኋለሁ። የንስሐ ጸሎት ያስፈልገናል። ራሳችንን ስለማክበር ብዙ ያሰብን ሰዎች፣ ብዙ ተንኮል ያለብን ሰዎች፣ ለክብራችን የምንከፍለው ዋጋ የበዛብን ሰዎች፣ ከጌታ ከኢየሱስ ክርስቶስ ጋር ስለመክበር ምንም የማይታየን ሰዎች በእውነት በእግዚአብሔር ፊት ንስሐ ልንገባ ይገባናል። ጌታ ኢየሱስ ስፍራችን አንተ ያለህ ስፍራ ይሁን። ጌታ ሆይ በተከበርክበት እንከበር፣ ቦታ ባገኘህበት ስፍራም ይኑረን።
አባት ሆይ በተናቅክበት ተንቀን፣ ባልተወደድክበት ተጠልተን፣ አንተ ጌታችን ሆይ በከበርክበት ይሁን ክብራችን። አንተ በተጠላህበት ከመክበር፣ አንተ በማትፈለግበት ከመወደድና ከመፈለግ አድነን። ጌታ ሆይ አንተ በክብር ስትገለጥ በክብር ለመገለጥ በምድር ላይ ያስከውን ስፍራ መያዝ ይገባናልና ይሄንን በማስተዋል እንድንኖር እርዳን። ጸሎታችንም ልመናችንም ጌታ ሆይ ባለማስተዋል እንዳይሆን ምሕረት ይብዛልን። በሰማያት ያለህ ሁሉን የምትገዛ የፍጥረት ሁሉ መጋቢ የጌቶች ሁሉ ጌታ መድኃኒታችን ሆይ ምሕረት ይብዛልን። አንተ ቅዱስ ነህ፣ አንተ ሕያው ነህ፣ አንተ አሸናፊ ነህ፣ አንተ ክንደ ብርቱ ነህ። ማንም ሊቀርበው በማይችል ብርሃንም የምትኖር አንተ ነህ። አባታችን ሆይ የምሕረት እጅ የበጎነት መዳፍህ የልባችን እረፍት ይሁን፣ ቀኝህ ይዘርጋልን። የተወደዳችሁ ይህንን የወንጌል መልእክት የምታደምጡ ጌታ ኢየሱስ ክርስቶስ ስለ ነፍሳችን ቤዛ የሆነው ጌታ ጌታችሁ እንዲሆን እሱን በማመን ወደሚገኝ ሕይወት ለመሻገር የምትፈቅዱ አብራችሁኝ እንድትጸልዩ ጋብዛችኋለሁ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ እውነትና ሕይወት በሆነው በልጅህ ስላደረግከው ምሕረት አከብረሃለሁ። ይሄ ሕይወት ሕይወቴ እንዲሆን፣ ይሄ ሕይወት ጌታ ሆይ የኔ እረፍት እንዲሆን ራሴን ላንተ እሰጣለሁ። አውቄ በድፍረት ሳላውቅም በስህተት በዘመኔ ሁሉ የሠራሁትን ኃጢአት ይቅር በለኝ። በቀሪው ዘመኔ እንዳከብርህና እንደ ቃልህ እንድኖር ሕያው መንፈስህ ይርዳኝ። ጌታ ኢየሱስ የሕያው እግዚአብሔር ልጅ እኔን ስለ ማዳን የሰው ልጅ የሆንክ ራስህን ዝቅ ያረክ በምስልህም እንደ ሰው ተገኝተህ ያዋረድክ መሆንህን እኔ አምናለሁ። ጌታ ሆይ በእውነት ይህንንም እንዳስተውል ዕድል ስለሰጠኸኝ አመሰግንሃለሁ። ክብርና ምስጋና ለአንተ ይሁን። አሜን። የተወደዳችሁ በጌታ ምሕረት ደግሞ በልዩ ልዩ የሕይወት ውጣ ውረድ ውስጥ በእግዚአብሔር ድጋፍ የምትሻገሩ ጌታ ልባችሁን እንዲያሳርፍ አብረን እንጸልያለን። ደግሞ በየቤቶቻችሁ በየአካባቢያችሁ ስላሉ መከረኞች፣ የጤና ችግር፣ በኑሮ፣ በሕይወት፣ በትዳር፣ በልዩ ልዩ ነገር የሚፈተኑ ሰዎችን ጌታ እንዲረዳም እንጸልያለን። የሚሰማ አምላክ አለን። እንጸልይ። እግዚአብሔር ሆይ የምሕረት እጅህን ዘርጋ፣ የበጎነት መዳፍህን እንዲሁ። አቤቱ ቀኝህ የዘላለም ኃይልህ በተወደደው በልጅ በኢየሱስ ጌታ ሆይ የብዙዎች እረፍት ይሁን። ተጨንቀው ግራ ተጋብተው ታመው በልዩ ልዩ መከራና ስቃይ ሆነው በየቤቶቻቸው ያሉ ጌታ ሆይ መከራ የሚበዛባቸውን ፈጽሞ እንድትጎበኝና እንድታሳርፍ እንጸልያለን። በጌታ በኢየሱስ ምክንያት በወንጌልም ምክንያት መከራ ለሚቀበሉ ጸጋህ እንዲበዛ በዚህም ደስ እያላቸው ከላይ የምትመጣውን አንተን የሚጠብቁም እንዲሆኑ አቅም እንድትሆናቸው በጥላቻ በሰይፍ በልዩ ልዩ ግፊት ክፉ ወደ ኋላም እንዳይመልሳቸው በወንጌል ምክንያት ጥላቻን ለሚጠግቡ ሁሉ ጸጋህ ይብዛላቸው። ጌታ ሆይ ምድራችንን አስብ። የተጨነቁ የታመሙ በየጸበሉ በየሐኪም ቤቱ በየቤቶቻቸው በልዩ ልዩ መከራ ውስጥ ያሉትን ሁሉ በሚያሳርፍ ቀኝህ በናዝሬቱ በኢየሱስ ስም ጌታ ሆይ እጅ እንዲዘረጋ እንጸልያለን። በሰማያት የምትኖረው ጌታችንና አምላካችን ሆይ እንደ ምሕረትህ ደግሞም እንደ ቸርነትህ ጌታ ሆይ አባት ሆይ ምድሪቱን ፈጽሞ ጎብኝ፣ የታመሙትን ፈውስ። ሰላም በሌለባቸው የምድራችን ቀጠናዎች የምሕረት እጅ ይዘርጋ፣ ሰላም ይሁን።
ጌታ ሆይ የምንሰማው ግጭት፣ ጦርነት፣ ጥፋት፣ በየትኛውም የምድራችን ግዛት ያለ መከራ ከሰይጣን እግዚአብሔር ሆይ የሆነ በሰው አለማስተዋል በጥላቻ የሆነ ሁሉ ጌታ ሆይ በአንተ ይሻር፣ ምሕረት ይብዛልን። ጌታ ሆይ ምድራችንን አስባት። የሰማይ አምላክ ምድራችንን ጎብኛት። በነገር ሁሉ ምሕረት ይብዛልን። በጎነት የልባችን ማረፊያ ይሁን። የጠላት ምክር፣ የሰይጣን ሥራ ይፍረስ። በዚህች ሀገር ያለ መከራ እግዚአብሔር ሆይ ልዩ ልዩ አይነት ፈተና በስምህ ኃይል ይሻር። ጌታችን ሆይ አገር እንዲመሩ እንዲያስተዳድሩ ዕድል የሰጣቸውን ምራ፣ አስተዳድር። እግዚአብሔር ሆይ ማስተዋላቸውን፣ ስልጣን ኃይላቸውን ሁሉ ለብዙዎች ረፍት አድርገው። አባት ሆይ ሰላምህን ስጠን፣ ምሕረትህም ይብዛልን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ። በጌታ ምሕረት አገልግሎቱ የተደገፈ እንዲሆን ዘወትር በጸሎት ማሳሰብን አደራላችኋለሁ። የጌታ ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። ወስብሐት ለእግዚአብሔር።
የተተወለት እንደኔ በደል ኃጢአቱ፣ ያልታሰበበት እንደኔ በደል ኃጢአቱ፣ ያምጣ ውዳሴ ምስጋና ለቸርነቱ፣ ያብዛ ሽብሸባን እልልታ ለበጎነቱ። የተተወለት እንደኔ በደል ኃጢአቱ፣ ያልታሰበበት እንደኔ በደል ኃጢአቱ፣ ያምጣ ውዳሴ ምስጋና ለቸርነቱ፣ ያብዛ ሽብሸባን እልልታ ለበጎነቱ። መተላለፌንም አልፎ በጽኑ መውደድ በር ሆኖልኛል ወደ አብ መድረሻ መንገድ። የእርሱ አደረገኝ ወዳጄ ዕዳዬን ከፍሎ፣ ሰራኝ ዳግመኛ ሰሪ ገዳይን ገድሎ። ክርስቶስ ባንተ በመሆኔ ከቅጥሬ ሸሽቷል ሞት ኩነኔ፣ ስለታደሰ መሐላዬ እሼታ አግኝቷል አምልኮዬ። የተተወለት እንደኔ በደል ኃጢአቱ፣ ያልታሰበበት እንደኔ በደል ኃጢአቱ፣ ያምጣ ውዳሴ ምስጋና ለቸርነቱ፣ ያብዛ ሽብሸባን እልልታ ለበጎነቱ። ማነው እያልኩ ሚቤዠኝ የሚያስመልጠኝ ከሞት አረንቋ ፈልቅቆ ሕይወት ሚሰጠኝ? የአብ አንድያ ተወዳጅ ስሙር መዓዛ በነፍሱ ምሎ ሆኖኛል ለነፍሴ ቤዛ። በቤዛነት ሰው ሆኛለሁ፣ ጸጋ ከልሎኝ ተርፌያለሁ። ቀንበሬ ወድቋል ሰንሰለቴ፣ በደም አጊጧል አርነቴ። የተተወለት እንደኔ በደል ኃጢአቱ፣ ያልታሰበበት እንደኔ በደል ኃጢአቱ፣ ያምጣ ውዳሴ ምስጋና ለቸርነቱ።
ክፉ ባያስጥለኝ፣ ቢቆጠር ኖሮ በደሌ ያሳለፍኩት ሚዛን አይደፋም ምግባሬ ችሎት ፊት። ሲጠሉ ፍቅር ነው ግብርህ፣ በቀል አይደለም ምላሽህ። የተሸከምከኝ ሳትሰለች የልብ ወዳጅ እኔ ማነኝ? የተተወለት እንደኔ በደል ኃጢአቱ፣ ያልታሰበበት እንደኔ በደል ኃጢአቱ፣ ያምጣ ውዳሴ ምስጋና